አሲና በል እንበል።
አሲና በል አሲና ገናዬ።
ከእናት ከአባቴ ቤት ያለኝ ትዝታ እህት ወንድሞቼ።
ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ዛሬ እንደምታወቀው ገና ነው። የገናን በዓልን ደግሞ በዮ መልቲ ሚዲያ ከተማሪዎች ጋር እያከበርን እንገኛለን። እንግዲህ እንግዶቻችን ሁሉም የሀረማያ ዩኒቨርሲቲ ተማሪ ናቸው። እንግዲህ እንተዋወቅ። ምን department ነው የምትማሩት እና ከየት ነው የመጣችሁ ወደ ሀረማያ ዩኒቨርሲቲ የሚለውን ነገር መተዋወቅ ግድ ይላል አይደል? እስኪ ከማን እንጀምር መተዋወቁን?
Boys first ነው፣ እኛ ነን።
ግን ደግሞ ladies first ነው። ወደዚህ እንጀምርና እስኪ ማን እንበልሽ?
ሰብለ ወንጌል በሻ እባላለሁ። የ civil engineering የሁለተኛ ዓመት ተማሪ።
እሺ፣ በዚሁ አጋጣሚ እስኪ ከየት ነው የመጣሽ ወደ ሀረማያ ዩኒቨርሲቲ?
ከነቀምት።
ከነቀምት። እሺ፣ አንቺንስ ማን እንበልሽ?
እኔ ሲፈን በርሲሳ እባላለሁ እና civil engineering ሁለተኛ ዓመት ተማሪ ነኝ።
Okay፣ ደስ ይላል። አንተንስ?
ስሜ ወሊፈን ለማ ይባላል። የሀረማያ ዩኒቨርሲቲ ሁለተኛ ዓመት የ electrical and computer engineering ተማሪ ነኝ። የመጣሁት ደግሞ ከምዕራብ ሸዋ ጊንጪ።
ደስ ይላል። እሺ።
እሺ፣ እኔ ቅዱስ መስፍን እባላለሁ። የሁለተኛ ዓመት የ civil engineering ዩኒቨርሲቲ ተማሪ ነኝ። የመጣሁት ከሶማሌ ክልል ጎዴ።
Okay፣ ደስ ይላል። እኔ ደግሞ ሽመልስ እባላለሁ። አንተንስ?
እኔ በረከት ፍቃዱ እባላለሁ። የሀረማያ ዩኒቨርሲቲ ሁለተኛ ዓመት civil engineering ተማሪ ነኝ። የመጣሁት ከደቡብ ምዕራብ ኢትዮጵያ ቴፒ።
ቴፒ፣ ከሚዘን ቴፒ። ሚዘን ቴፒ ነው። እሺ፣ አንተንስ ቴፒ ነው ወይስ ሚዘን ቴፒ ነው?
ሚዛን ቴፒ ዩኒቨርሲቲ ነው።
Okay።
ሁለቱም ጋር ካምፓስ ያለው በአንድ ተብሎ ይጠራል እንጂ ሚዛን የሚባል ከተማ አለ፣ ቴፒ ይባላል።
Okay፣ ሚዛን የሚባል ከተማ አለ፣ እንደገና ደግሞ ቴፒ የሚባል አለ። ዩኒቨርሲቲ ደግሞ አንድ ላይ ሚዛን ቴፒ። Okay፣ እኔ ሚዛን ቴፒ የሚባል ከተማ እየመሰለኝ ነበር። እሺ፣ አንተንስ ማን እንበል?
Okay፣ ስሜ ቃል ኪዳን ወይም ደግሞ nickname ኤ ቃል ኪሲ ከአምቦ ነው የመጣሁት። የሁለተኛ ዓመት የ civil engineering ተማሪ ነኝ።
አብዛኞቻችሁ የሲቪል ተማሪዎች ናቸው። ሲቪል እንዴ ማለት ለግንባታ የተዘጋጃችሁ ነው የሚመስለው። ለመገንባት ነው ወይስ ለማፍረስ ነው? ሲቪሎች by the way civil ኢንጂነሮች አብዛኛው ጊዜ ያፈርሳሉም በማፍረስ
በትክክል ላይ እንደዛ ይባላል። ግን አንድ ጀማ ስለሆን በዛው አብረን መጣን እንጂ ጥሪውን ስንሰማ በአንድ ጀማ መጣን እንጂ።
በጣም ደስ ይላል። እና እንዴት ነው እስኪ በዓል በዩኒቨርሲቲ ውስጥ ሲከበር ለስንተኛ ጊዜ ነው ዩኒቨርሲቲ ውስጥ እስኪ በዓልን ገናን ማክበርን የያዛችሁት? እስኪ አንተ ልጠይቅ ቃል።
I think ሶስተኛ መሰለኝ።
Okay።
አዎ፣ ሶስተኛ።
ሶስተኛ በዓል ነው ሀረማያ ዩኒቨርሲቲ ውስጥ
Remedial freshman ዘንድሮ ደግሞ ይቀጥላል እና ሶስተኛ ጊዜ።
ሶስተኛ ጊዜ። ምን ይመስላል እስኪ በዓልን ከቤተሰብ ርቆ ዩኒቨርሲቲ ውስጥ ማሳለፍ ድባቡ ምን ይመስላል?
አሪፍ ነው፣ ደስ ይላል። ያው አዲስ ሰው ተዋውቀ ምናምን ያው እንደ ቤተሰብም ባይሆን ደግሞ ደስ ይላል። በቃ ራስን በራስ መኖር ምናምን ትለምዳለህ። ተመልሶ የራስን ነገር ደግሞ ለማምጣት ትሞክራለህ። በግቢ ያለውን ድባብ ደግሞ ትከፋለህ፣ ትደሰታለህም ደግሞ እንዲህ ደግሞ ከጀማውም ጋር ደግሞ ስትሆን ደግሞ more ደስ የሚል ነገር ይኖረዋል።
ደስ ይላል። ሰብለ፣ እስኪ በዓልን ከቤተሰብ ርቀሽ ስታከብሪ ለስንተኛ ጊዜሽ ነው እና ምን ይመስላል በዓሉ?
ለሁለተኛ ጊዜ ይመስለኛል። ከቤተሰብ ናፍቆት በስተቀር ምንም አይልም፣ ደስ ይላል።
አሪፍ ነው።
እንደ አጋጣሚ ሆኖ በቃ በአብዛኛው ግቢ ያላሳለፍኩም actually፣ ነገር ግን ድባቡን አየዋለሁ like የሆነ ዋዜማውን። ከዛ በኋላ ደግሞ እዚህም ከኖርኩኝ ዘመድ ጋር ነው እዚህ ሀረማያ። በዚህ አጋጣሚ እነሱንም አመሰግናለሁ እንደ ቤተሰባዊነት እንዲሰማኝ ስላደረጉኝ በዚህ አመሰግናለሁ ማለት ፈልጋለሁ። እና እዚህ ከሆንኩኝ እነሱ ጋር ነው የማሳልፈው ወይ ደግሞ ወደ ሀገር ቤት እዛ አጋጣሚ ስገባ ነበረ። እንደዛም ሆኖ ግን በጣም የሚመች ማለት የግቢው ዋዜማ ብቻ ሳይሆን በቤተ እምነትም ግቢ ጉባኤያት እና ጠዋት ላይ እዚህ ካከበርን ከሰዓት እዛ ነን በዝማሬ በተለያዩ ነገር ነው እያሳለፍን የነበረው።
በጣም ይመቻል። በቃ ቤተሰባዊነት እንዲሰማ ያደርጋል።
አሪፍ ነው። በሀረማያ ዩኒቨርሲቲ ውስጥ ነው ተምሬ የጨረስኩት እና የበዓል ጊዜ ብዙ ነገሮች ይደረጋሉ እና ከዛ አንጻር እስኪ አንቺ እንዴት አየሽው ሀረማያ ዩኒቨርሲቲ?
እኔ ያው ሀረማያ ዩኒቨርሲቲ ለመጀመሪያ ጊዜ ነው በዓልን የማከብረው። ከሌላ ግቢ ነው አስቀይሬ የመጣሁት።
እና የዛሬውስ እንዴት ምን ይመስላል? እስኪ ገና በግቢ ውስጥ።
ሀረማያ እንደሚታወቀው እንኳን በዓል ሆነ ሳይሆን ሌላም ቀን እንኳን የምግቡ ነገር ምንም አያከራክርም። የበዓል ቀን ደግሞ በምግብ በኩል ምንም እንትን የለውም። More አሁን ደግሞ እንደ መጀመሪያ ቀን እንደውም እዚህ ሳሳልፍ ብዙ ያየኋቸው ነገሮች አሉ። ብዙ በጣም የተመቹ በቃ like ያንን ብዙም እንዳታስታውስ እንዳትከፋ የሚያደርግ ነገር አለ። ብዙ ነገሮች ነበሩና በጣም ይመቻል የዛሬው ይለያል።
ደስ ይላል።
አዎ፣ በጣም
አሪፍ ነው። ያው እኔ ዛሬ ካፌ ስላልገባኝ እናንተ ገብታችኋል ብዬ ነው ማለት ነው። እስኪ አጥንት ምናምን ደርሶ ያውቃል?
አጥንት እንዳጋጣሚ ሆኖ ደርሶኝ አያውቅም። እግዚአብሔር ይመስገን።
ግን ሰልፈኛ ነህ?
ሰልፈኛ ነኝ።
ሰልፈኛ ነው።
ሁሌ ሰቃይ ነው።
እንዲህ መሰለፍ የበዓሉ ላይ ዛሬም ተሰልፌ ነው የመጣው?
አዎ፣ ዛሬም ተሰልፌ ነበር። በጊዜ ነበር የሄድኩት። አሪፍ ነበር።
የሚያስታውሰን እዚሁ ነው። ደውሎ ኑን እንስቀል ካፌ የሚለን።
እና ታዲያ እየሰቀልክ እየተሰለፍክ እንዴት ነው አጥንት የማይደርስ አንተ?
ያው እንደ እድል ነው። ያው ጨላፊዋ ፊትህን አይታ የምትሰጠው።
ግንባሩ
ይመስለኛል። ግን ቤኪን ብዙ ጊዜ አጥንት ይደርሰዋል።
አጥንት በጣም ነው የሚደርሰኝ።
የሚገርም ነው አይደል? የባህል ጊዜስ እንዴት ነው? ዛሬስ እንግዲህ ቤት ብትሆን ቅቅል አለ፣ ብዙ ነገር አለ፣ ቁርጥ አለ፣ ከዶሮ አለ እና ብዙ ነገር አለ። የዛሬውስ ምን ይመስል ነበር? እስኪ።
የዛሬው ሀረማያ በጣም አሪፍ ነው። ቤት እንዳለን ነው ያስመሰለብን። በጣም አሪፍ ነበር።
Okay፣ ደስ ይላል።
አሪፍ ነበር። ደስ ይላል። እንደ ቤት ነው ያሳለፍነው በሀረማያ ግቢ።
እንዴት ነው ዛሬ የበዓሉን አጥንቱን ምናምን ደርሰዋል እድሉ?
አዎ ደርሶኛል።
አጥንቱ
ደርሶኛል።
በዓል ላይ እንደውም ከበዓል ውጪ የሚያገኘው ይበዛል። እሷ I think ያው በዓል አለ
ሁሌም ለሱ በዓል ነው ማለት ነው።
በቃ
እንጨትም ስለሆነ በዓል አሁን ጠዋት ላይ ቀን ላይ እንትን ላይ አጥንት ላይ ግን የማታው
እንደምታየው ነው ፊቱ ምስኪን ነው። ምንም ማድረግ
ሲያዩት ያወጣሉ ማለት ነው።
ወጥ አሁን ለምሳሌ ብዙውን ጊዜ ወጥ እሱ ጋር ይቀየራል።
አሪፍ ነው። እስኪ ቃል አንድ ጥያቄ ልጠይቅና እንግዲህ በቤት ስትሆን ብዙ ነገሮች አሉ፣ የሚዘጋጁ ነገሮች አሉ ማለት ነው። ጠላ ይዘጋጃል፣ ሽታው ሁላ አለ፣ የኮባ አለ አይደል? ዳቦ ድፎ ሲጋገር ምናምን ብዙ ነገሮች አሉ። ያ ነገር እስኪ እንዴት ነው ትዝ የሚልህ?
አሁን እንድሪበኝ ልታደርግ ነው ማለት ነው።
በልተህ በልተህማ አይርብህም።
አይ ስልህ የሆነ ቤት ስትሆን ምናምን በተለይ እኔ ጠላ እወዳለሁ። ወይ ህይወት ጠላ እወዳለሁ።
ጠላ ትወዳለህ?
እወዳለሁ፣ በጣም ነው የምወደው ጠላ። ግን አሁን ምን አለ መሰለህ ቤት ስትሆን ምናምን የምበላውና የምጠጣው ከዛ በላይ የሆነ እና ድባቡ የሆነ ጎረቤት መጥቶ ምናምን ብሎ ጨዋታ አለ ምናምን እሱ ነገር ነው የሚናፍቅ፣ ገባ?
እየጠጣችሁ
እና ደግሞ እዚህ ስትሆን ደግሞ አሁን ከዚህ ወጥቴ የሆነ ስራ ምናምን ፈለግ ምናምን busy ነው የምትሆነው። ከዛ ወጥተህ ደግሞ ወደ ሌላ ነገር ነው የምትሄደው እና አሁን የምታስበው በዚህን ሰዓት እኔም ለነገ ከዚህ ስወጣ ምን አይነት family ነው የሚኖረኝ የሚለው ነው። እና ስለ እዚህ ወጥቼ እዚህ መጥቼ ምናምን ያነሰ ነገር ይኖራል እንትን ስትል ማለት ነው።
Specially አሁን ጠላው ምናምን አይኖርም። ጠላው እየናፈቀችም ቢሆን እየወደድካትም።
አዎ እሱን ነው። በተረፈ ግን በቃ ስለ more ደስ ይላል ትንሽ፣ ግን ደግሞ ሲመለስ ደግሞ የሆነ የጎደለውን ነገር ደግሞ እንደ እንትን ነው የምትቀበለው። ለምን አሁን success ለመሆን ምናምን በዓልም ለብቻ ማሳለፍ አለብህ። እዚህ ደግሞ ስትመጣ ደግሞ የተለያዩ event ኦችን ታያለህ፣ ከሰው ጋር ትታወቃለህ፣ ከሰው ጋር በዓል ታሳልፋለህ፣ ከጓደኛ ጋር ወጣ ትላለህ። በቤተ እምነት ደግሞ ቤተክርስቲያን ደግሞ አጋፔ የሚባል ፕሮግራም አለ። እዛ ምግብ ይዘጋጃል። በአብሮነት በአንድነት ትበላለህ። በቃ ይሄ ነገር ደስ ይላል። በጣም ደስ ይላል።
አጥንት እናንተ ጋር አጥንት ለምን ይሰጣል? ለማን ይሰጣል?
ማለት የዶሮ ነው ወይስ?
አይ የአጥንት።
አጥንት ለሚወደው ነው።
አጥንት ለሚወደው፣ አጥንት ለሚበላ ሁሉም ሰው ይደርሰው ነበር።
እንደዛ ቢሆንማ ሁሉም ሰው ይደርሰው
እሺ አጥንት የማይጠላ ሰው የለም።
Specially ያው
እሺ አጥንት ማን ነው የሚበላ?
እኔ አልበላም።
አጥንት አባይ ነው። ጎበዝ ልጅ።
አይ የምር ግቢ ላይም አልበላም፣ ቤትም አልበላም።
ነገር አጥንት እውነት ለማን እንደሚሰጥ አታውቁም? ለምን እንደሚሰጥ አታውቁም?
አጥንት ለአባት ነው የሚሰጠው ይመስለኛል።
ዶሮ ሲሆን ነው።
ስጋውን ነው የሚበላው። ለምን እንደሚሰጥ እንኳን አታውቁም።
ገንዘቡን
አጥንት እንዴት ታገኛለህ? ቤኪ አንተ?
እኔ ጋር ሰው እንደግም ይበላል ማለት ነው።
ገናዬ።
ፕሮግራም የሚተላለፈው campus life ነው። ተማሪዎች በካምፓስ ውስጥ በዩኒቨርሲቲ ውስጥ ህይወታቸውን እንዴት ነው የሚመሩት፣ እንዴት እየኖሩ ነው፣ በትምህርት በተለያዩ በበዓላቶች ጊዜ ምን አይነት life ምን አይነት ህይወት እንደሚያሳልፉ የምንጠያየቅበት የምንማማርበት campus life ነው። የገጠማችሁ ነገር የምታስታውሱት specially ግቢ ከመጣችሁ?
መጀመሪያ እንደገባው remedial ስንመጣ እንደ አጋጣሚ ሌሊት ነበር የገባነው። ከአዲስ አበባ ስንመጣ ወደዚህ መንገድ ላይ በሆነ ተዘጋግቶ መንገድ እና ቆመን ነበረ። እና የዛን ቀን ሁለት ነገር ነው ያጋጠመኝ። አንደኛ አዋሽ ላይ ሙቀቱን አላውቀውም። መኪና መንገድ ተዘጋግቶ ሲቆም በጣም ሞቀኝ መኪና ውስጥ። እኔ አላወቅኩም የውጭው እንደሚበረታ ከዛም በላይ። በቃ የሆነ ትንሽ ቀዝቀዝ እንበል ብለን ወጣን። ግን ባሰበን በቃ ራሳችን እስኪያሳምመን ፀሐይ መጣን ምናምን ሮጠን ገባን ማለት ነው። ልጆች ደንግጠን ተመልሰን መጥተን ገባን። ከዛ እንደዛም ሆኖ ከዛም አለፍን እንደዛ የዛን ቀን ማለት ነው። ማታ ደግሞ እዚህ ስንመጣ 4 ሰዓት ነው፣ ዝናብ ምናምን እየዘነበ ነው አስታውሳለሁ። እና ዩኒየኖች ምናምን ቦርሳ ይዞልኝ ዶርሜን ሲሄድ ዶርሜ የራሴ dorm ውስጥ ሌላ ሰው ተኝቷል። አልጋ አጣሁ እኔ አዲስ ነኝ። ዩኒየኖቹ ከ dorm አድርሰውኝ ሄደዋል ገብተዋል። ሁሉም አልጋ ላይ ሁለት ሁለት ሆኖ ምናምን ተኝተዋል። ምን ላድርግ እኔ? እኔ ጋር የተኛው ልጅ ደግሞ ከነ የኔም dorm አይደለም፣ dorm ኡ የሌላ ቦታ ነው። በቃ እንዴትም ብዬ ሰላም እንዳለው አላውቀውም፣ እንዳልቀሰቅሰው አላውቀውም፣ ምኑንም ማለት ነው።
ጠጋ በልልኝ እንዳትለው።
እንዴትም ብዬ አዎ አስጠግት ሰላም አልኩት፣ አስማማሁት። በቃ ልመና በለው ማለት ነው። እዚህ አጠገብ ትንሽ በዚህ ተጠጋልኝ ዞር ልተኛ አልኩት። አጋጣሚ ሆኖ እግዚአብሔር ይመስገን እሱ ልጅ እስከ መጨረሻው እስካሁን ጓደኛ የሆነ ቀረ ማለት ነው። በዛ ቀን እሱ ነው የኔ ትልቁ አጋጣሚ የገጠመኝ ነገር እሱ ነው። ሌላ
አይ በጣም የሚገርም ገጠመኝ ነው። በተለይ ገብተህ ዶርሜ ነው ብለህ ገብተህ ሰፍ ብለህ አልጋው ላይ ደግሞ የምተኛበት ቦታ ስታጣ fresh ነው በዛ ላይ።
በዚህ አጋጣሚ ያው እንትን አለው።
ሌላ ቦታ
በዚህ አጋጣሚ እንደውም ጓደኝነትን መሰረትን ከልጁ ጋር። አሁን እሱ ሀረር ነው ያለው፣ ግን ጓደኛ
ገጠመኝ ብዬ የማስበው እዚህ ከመጣ በኋላ ነው። መጀመሪያ የፋሲካ በዓል ላይ ነው መሰለኝ እና ቤተክርስቲያን አድረን ምናምን 9 ሰዓት ምናምን ነው ከዛም የሚወጣው። እና እዛ ቤተክርስቲያን በር ላይ የሆነ ተማሪ ጾም ላይ ስለነበረ እንዳያመው እንትን ተልባ መሰለኝ I think ይሰጡ ነበረ። እና በቃ እኔ በዛን ሰዓት ያለኝ ሀሳብ ምግቧ ላይ ነው፣ ገብቼ ልበላ ካፌ ማለት ነው።
ገብተህ
እና ልክ ስወጣ ባልዲ አለ፣ በባልዲው እንትን ተደርጎ እየተሰጠ ነው ለተማሪ። ያው የሆድ ነገር አለ፣ ምን ምኑንም አላውቅም። ከዛ አየሁትና ምን እየሰጡ ነው እዚህ ጋር የሆነ ነገር ስም አይነግረኝም፣ ተልባ ነው ብሎ ችግር የለውም። እኔ የሆነ በሱ ነገር ነው አይ ተማሪ ነገር አሁን mind ላይ መጣ አይቼ አላውቅም። ከዛ በፊት by the way የሆነ ተልባ ለተማሪ እንደሚሰጥ ምናምን ለቆየ ሰው አላውቅም እኔ በፍጹም።
ለቆየ ሰው
እና የሆነ ሄድኩ ምናምን በኒኬል ነው ተቀበልኩ። አይ እኔ እንትን የሆነ ነገር ስጠጣ ወይ ስበላ የመጀመሪያውን ትንሽ ካየው የሆነ የሚጣፍጥ ነው የሚመስለኝ እና እልካለሁ። ከዛ በቃ ኒኬሏን ያው የቆየ ሰው ነው ምናምን ባዶ እስካስቀሯት በኋላ ምንድን ነው እላለሁ፣ ተልባ ነው። ተልባ ይጠጣል እንዴ? አይ እንደገና ተመልሼ የሆነ ነገር ስሜት ምናምን ተሰማኝና ይሄ ነገር ከበሉን ምናምን በኋላ እና ገጠመኝ ያልኩት ነገር በተልባ።
እና ከዛ በኋላ እንዴት ሆንክ? በዚህ አጋጣሚ ሀረማያ ዩኒቨርሲቲ በተለይ የፋሲካ ጊዜ ሌሊት ዶሮ ነው በዶሮ ነው እንትን የሚያስፈታው እና ዶሮ አለ፣ እንቁላል አለ። በጣም የሚገርም ነው። 9 ሰዓት ላይ ከጾም ፈተህ እዛ ስትመለስ ወደ ካፌ በጣም የሚገርም ድባብ ነው የሚጠብቅህ። እንግዲህ ዶሮ
ከዛ በኋላ ሁዳዴ የቆዩ ልጆች ነበሩ ከኛ ጋር እስከ 9 ሰዓት የጾሙ። መንገድ ላይ ምናምን ስንመጣ መጣ። ግን ከዛ በጣም የተለየ ነገር በዛን ሰዓት fresh ም ነን እና ስንገባ እንትን ጠባቂዎች ምናምን ትልቁን ባትሪ ፓውዛውን ይዟል ማለት ነው። እሱን ይዘው መንገድ ለመንገድ ቆሞ እየጠበቁ ነው ተማሪ። እና አስብ አይ እኔ ሐረርጌ የማስበው ነገር notice የማደርገው ነገር በቃ እዚህ ያለው ህዝብ የሆነ መከባበር የእምነት መከባበር ነው በጣም የሚታይ ማለት ነው። እና በዛ ፓውዛ እዛ የቆሙት በሙሉ ሙስሊሙ ናቸው። ገባ አየው አየው አንድ ኦርቶዶክስ የለም። ስለ at least አሁን ለምሳሌ ኦርቶዶክስ መስቀል ታያለህ፣ እዚህ የሚሰሩ ሰዎች ምናምን ሙስሊም ናቸው። በዛን ሰዓት ግን ማለት ነው የነበረ ከበር እስከ ካፌ ድረስ ነው የነበሩት ማለት ነው። እንደ ድንገት ሆኖ ያን ቀን ማብራት ጠፍቶ ነበር እና ማብራት ጠፍቶ ግን ቀን ነበር የሚመስለው። ፓውዛ በቃ እስከ በር ድረስ ይዞ ማለት ነው። አዎ፣ በዛን ሰዓት በቃ በ9 ሰዓት ቀን ነው የሚመስለው። ገባን። እንደ ድንገት ሆኖ እግዚአብሔር ይመስገን እንደው እንደ ድንገት ሆኖ ፈረሰኛ ነው የደረሰኝ። 2 ዓመት ተከታታይ እግዚአብሔር ፈረሰኛ።
ጨላፊዋ ማነች? ጨላፊዋ
የሆነ ነገር
እንደምሆን ወደፊት እርግጠኛ ነኝ።
ብያለሁ።
ፈረሰኛ ሲፈን ፈረሰኛ ለማን ነው የሚሰጠው?
ለባል።
አይ ምርጥ ባል ደግሞ
ለእሷ ነው።
ሲል ቤተክርስቲያን ደርሰን ስንመጣ ብሎ ታሪኩን አሳጠረው።
ረጅም አንተ ጋር አለ ማለት ነው።
አይ የሆነች የተረሳች ሀሳብ ናት፣ እሷን ላስታውስ ብዬ ነው።
እሺ።
ቤተክርስቲያን ያው ሌሊት ነው የምንመጣው እና ዶሮ ለመብላት ያለው ሩጫ በጣም ኦሎምፒክ ኮሚቴ በዚህ በጣም ያለው ሩጫ ከባድ ነበር። ቶሎ ካልደረስክ ያው አጥንት እና እቺ ነገር ረስቶት ነበር። ይሄን ለማስታወስ ነው።
ስለዚህ በጣም ቶሎ መድረስ አለብን። ምክንያቱም ያው ውስን ነው፣ የማያልቅ ነገር የለም። ባዜ ቤተክርስቲያንም ሳይሄዱ እዛው አድሮ 9 ሰዓት alarm ሞልቶ ድምፅ ምናምን ቤተክርስቲያን ሄደህ ስትመለስ ደውልልኝ ብሎ እስከዛ ምናምን ብሎ እንትን የሚሉት አለ።
እና በቃ በዓል ሲባል ተከባብረን ነው የምትኖረው፣ ገባህ? እና አሁን ለምሳሌ የገና በዓል ለዚህ ለገና በዓል ጾም ነበረ። ይሄንን ጾም ስንጾም ይገርማል፣ ያስ የሚባል ጓደኛችን አለ dorm ውስጥ ማለት ነው። እና የሚሰግድበት ከመስገጃው ስር የሚያስቀምጥ ካርቶን ነበርና እኔ የምሰግድበት ይገርማል የእሱ ካርቶን ነበር። ስለ የእሱ ሰዓት ላይ ይሰግድበታል፣ የኔ ሰዓት ላይ ይሰግድበታል ማለት ነው። አንዳንዴ ምን አለ መሰለህ፣ በሌላ አስተሳሰብ ግን ትክክል ላይሆን ይችላል ይሄ ነገር፣ በእኔ አስተሳሰብ ግን ፍቅር ነው። እና በጣም መከባበር ያለ የምንለው ነገር በጣም አስፈላጊም ነው፣ ደስ ይላል።
ዛሬ ገና ነው እና ገና ስለ ገና ደግሞ መዝሙሮች አሉ፣ ዘፈኖች አሉ፣ ዜማዎች አሉ እና እስኪ ያን ነገር ከእናንተ።
አሲና በል አሲና ገናዬ አሲና በል
አሲና ገናዬ
አሲና በል አሲና ገናዬ አሲና በል
አሲና ገናዬ
አሲና በል በገና ጨዋታ አሲና በል
አሲና ገናዬ
አሲና በል አይቆጡም ጌታ አሲና በል
አሲና ገናዬ
እዮሃ አሲና ገናዬ
አሲና ገናዬ
እዮሃ አሲና ገናዬ
አሲና ገናዬ።
ከብዙ በጥቂቱ ይመስላል።
ከተማሪዎች ጋር የነበረን ቆይታ እንደቀጠለ ነው። እነዚህን ተማሪዎችን እንግዲህ በዮም መልቲሚዲያ የተዘጋጀ የሚያሸልም ጥያቄዎች አሉ። ሽልማቱን እንግዲህ የመጠቀም የመሞከር እድላቸው ለሁሉም፣ ሁሉንም አንሸልምም፣ ግን ሶስት ሽልማት ተዘጋጅቷል። ሶስቱም የ25 ብር ካርድ ነው። እንኳን ያደረሳችሁ ለቤተሰብ ለዘመድ አዝማድ የሚሉበትን የሞባይል ካርድ እንሸልማለን ማለት ነው። በጣም ቀላል ጥያቄ ነው፣ trick ነው። ለአንድ ብቻ የሚካፈል ቁጥር ስንት ነው?
አንድ።
አቤት አቤት። ሌላ የምትሞክራለህ? ሌላ ሁለተኛ እድል።
ለአንድ ብቻ የሚካፈል ነው። አንድ።
ሌላ እድል ልስጥ፣ ሶስተኛ እድል።
ሁሉም ቁጥር፣ ሁሉም ቁጥር ለአንድ የሚካፈል አይደለም።
ለአንድ ብቻ የሚካፈል ቁጥር በጣም ቀላል ጥያቄ ነው። እሺ አግኝቷል። በጣም በፍጥነት ስለመለሰ ደግሞ አግኝቷል።
የትኛው ግን?
የትኛው ነው ግን? ሁሉም ሊያጣ ነው። X ሊሆን ነው።
ይምረጣ፣ አንዱን ይምረጥ።
አይ
አንዱ ምረጥ።
አዎ፣ አንዱ ምረጥ።
አንድ።
አዎ፣ ሽልማቱ ወደ ሌላ ሰው ይሄዳል።
ደስ ይላል፣ ደስ ይላል። አግኝተሃል። በጣም ጠቅላላ እውቀት ላይ ቤኪ በጣም ገራሚ ነው ተብሏል።
አዎ፣ ኩራታችን።
በጣም ገራሚ ነው ተብሏል እና ሀረማያ ዩኒቨርሲቲ፣ ሀረማያ Institute of Technology፣ እንግዲህ Institute of Technology ውስጥ engineering ነው የሚማሩት። አንተ ምን department ነህ? Civil engineering ነህ። እንግዲህ ብዙ department ኦች አሉ። ኬሚካል አለ፣ agricultural አለ፣ mechanical አለ ምናምን ማለት ነው። ሀረማያ Institute of Technology መልሰሃል። ጠቅላላ እውቀት ላይ መልሰዋል። አስፈራርታችሁ።
ተዘጋጅቷል።
ተዘጋጅቷል። ተዘጋጅቷል። ሀረማያ Institute of Technology ውስጥ ስንት school ኦች አሉ?
10።
እሺ፣ 10 school ኦች አሉ። ሀረማያ Institute of Technology ውስጥ 10 school ኦች አሉ። ቅዱስ፣ ሀረማያ Institute of Technology ውስጥ ነው የምትማረው? ማለት ቴክኖ ካምፓስ ማለት ነው። ሀረማያ Institute of Technology ውስጥ ስንት school ኦች አሉ?
እሱ እንዳለው 10።
እሱ እንዳለው 10፣ ምክንያቱም መተማመኛችን ነው ብለዋል። እንግዲህ ሁላችሁም እንዲደርሳችሁ ነው። ኦሊ፣ አንተ የምትለው ነገር አለ? ሀረማያ Institute of Technology ውስጥ ስንት school?
ሳጨርስ ተስማማ። ሳጨርስ።
ሰብለ፣ ስንት school አለ? አታውቂም።
ለምሳሌ electrical የሆነ ነገር school አለው፣ አራት school አለው ምናምን።
12።
Electrical ብቻ
12 ሲሆን department ከሆነ 10 ነው።
አይ፣ አሁን እኔ የጠየኩት ለዛ ነው። ጥያቄውን አታችሁታል። ጥያቄውን አታችሁታል። ሀረማያ ዩኒቨርሲቲ በስንት ዓመተ ምህረት ነው የተቋቋመው?
1976።
1947።
56። 1956።
1956።
በፈረንጆች።
76።
1956።
በኢትዮጵያ ነው።
በኢትዮጵያ 1947።
1947፣ 1956 የለም።
እኔ አላውቅም።
አንቺ አታውቂም።
እሱ ባለ
ሲፈንን ነው የምጠይቀው። ሲፈን፣ የሀረማያ ዩኒቨርሲቲ ፕሬዝዳንት ሙሉ ስሙን ንገረኝ። የሀረማያ ዩኒቨርሲቲ ፕሬዝዳንት ሙሉ ስሙን።
ፕሮፌሰር መንግስቱ።
አይደለም፣ አይደለም፣ አላገኘችም።
እነሱ ራሱ ይመልሳሉ አይመስለኝም።
እኛ እንመልሳለን።
የሀረማያ ዩኒቨርሲቲ ያው ሽልማቱን ለእሷ ነበረ፣ አላገኘችም። ኦሊ ትሞክራለህ? ዶክተር ጀማል ማለት አንተ ሞላ ሞላ።
ለዚህ ነው
አባት አባት ነው የሚሸመድደው።
አሲና በል አሲና ገናዬ።
የዩኒቨርሲቲ ተማሪ ባትሆኚ ኖሮ እቤት ብትሆኚ የአንቺ ሚና ምን ነበረ? ለቤተሰቦችሽ በዓል ሲደርስ ምንድን ነው የምትሰሪው?
እኔ ያው ቤት ማስተካከል እና ብዙውን ጊዜ mother ነች የምትሰራው፣ እሷን ነው የማግዛት። እና ያው ቤት ማስተካከል ምናምን ነው። አሁን ላይ በጣም እንደፈለጉኝ እርግጠኛ ነኝ እዚህ በመኖሬ።
ቤቱን decor የምታደርጊው በዓል በዓል እንትን የሚለው አንቺ ነሽ ማለት ነው። እንዴት ነው ጠላው ላይ ዶሮ ደግሞ እንደምታወቀው አይጠፋም እና እዛ ላይ እስኪ የአንቺ ሚና ምንድን ነው?
ያው
ማገዝ፣ ማገዝ፣ እቃ ማቀበል፣ ማስተካከል።
እሱን እኮ እኛ ምን እንትን እንላለን ታውቂያለሽ?
መስራት እሰራለሁ።
ሴት ልጅ ወጉ ዶሮ ላይ ነው እንግዲህ ዋናው።
Especially ከእናቶች ጋር የምንቀራረብ ወንዶች ማገዝ እንደዚህ የሆነ ነገር አጠገቧ ቁጭ ምናምን አለን። እኛም ግን
መስራት እንሰራለን። ግን ብዙ ጊዜ ቤተሰብ በተለይ እናቶች እንደዚህ አይነት ነገር በዓል ላይ ምናምን ብዙ ሰው ስለሚጠሩ አይደፍሩም። አዎ፣ አሳልፈው አይሰጡም።
ታበላሻለሽ።
ያውቃሉ።
ሰብለ፣ አንቺስ እስኪ ቤት ውስጥ ቤት ብትሆኚ ኖሮ የአንቺ ሚና ምን ነበር? አሁን family በምን ይጠብቁሻል? ወይ ደግሞ ምን የጎደለባቸው ይመስልሻል አንቺ እዚህ በመሆንሽ?
የሚጎልባቸው አይመስለኝም፣ ግን ቢሆንም
ብዙ ሴቶች አሉ።
እኔ የመጨረሻ ልጅ ነኝ እና እሰራለሁ። ቤትም ዳቦ የመድፋት ስራ ቤት በጣም ነው የማግዛቸው።
ስራ በጣም ምንድን ነው የምትሰሪው? አሁን ለምሳሌ እስኪ የበዓል ጊዜ በተለይ ደግሞ የበዓል ዋዜማ ላይ ምን ምን ትሰሪያለሽ?
እኔ ቤት አስተካክላለሁ እና ዳቦም እደፋለሁ። በቃ ስራ የሚሰሩትን ለበዓል እሰራለሁ።
እስኪ በዓል ሲደርስ ምንድን ነው challenge የሚያደርግሽ? ማለት challenge የሚያደርግሽ ነገር አለ? የሆነ በቃ ደረሰ ብለህ ስጋት የሚይዝሽ በዓል ሲደርስ እስኪ ይሄን ነገር ማድረግ አይቀርም ምናምን የሚል?
አይ፣ ስጋት የለኝም፣ ደስ ይለኛል እንደውም።
አሪፍ ነው። ሲፈን እስኪ አንቺን በዓል ሲደርስ ምንድን ነው የሚያሰጋሽ ነገር አለ?
በዓል ብዙ ጊዜ ከመብላት ውጪ ካደግን በኋላ ምንም ደስ የሚል ነገር የለም። ድሮ ላይ ነው ደስ የሚለው ልብስ ሲገዛ፣ ልብስ የበዓል ቀን መልበስ ምናምን ደስ የሚል ነገር አለው። እና ቤተሰብ ይዞ ከወጣ ዘመድ አዝማድ ጋር ሄዶ መብላት መጠጣት ደስ ይል ነበር። ድሮ ላይ አዲስ ልብስ ሲገዛ ማለት ነው። ካደግን በኋላ አዲስ ልብስም አይገዛም፣ ቢገዛም አንለብስም። ያው ቤት ውስጥ ነው በቃ ምግብ እንበላለን ወይ እንተኛለን ወይ እንቀመጣለን። ያው ቤተሰብ ደግሞ ወደዚህ ወደዛ ይሄዳል፣ ይደብራል። እንደው የበዓል ቀን ብዙ ጊዜ ይደብራል።
እሷ ቅድምም ብላለች by the way ያው ማገዝ ስለሆነ ስራ ትንሽ ወስናት እዛ ላይ እንጂ የሆነ የእሷ የሆነ ስራ የለም ታውቃለህ። የሚያሰጋት የለም። አሁን ብዙን ጊዜ ሌሊቱን ቁጭ ብሎ ዶሮ መስራት ምናምን ሊያሰጋ ይችል ነበር ሳስበው፣ እና ዳቦ መድፋት ምናምን ምንም የለባትም እሷ ቤት የምታስተካክለው በቃ በዋዜማ ትጨርሳለች። እሷ መብላት።
መተህ መጠየቅ ትችላለህ።
አይ
እንዴት እንደምሰራ መጠየቅ ትችላለህ።
ወንዶቹንስ ምን ያሰጋል? እስኪ ለምሳሌ ግን ቤኪ ምን የሚያሰጋ ነገር አለ በዓል ሲደርስ? አሁን ለምሳሌ እስኪ በግ ግዛ ወይ ደግሞ እረድ፣ ስጋ ያዝ፣ ብልት አውጣ።
አልባልም።
እነሱ ጋር ሙዝ ምናምን መቁረጥ ስለሆነ።
ምንድን ነው እስኪ ቴፒ በዓል እስኪ ሲከበር እንዴት ነው ድባቡ? ምን ይመስላል?
ድባቡ በጣም ደስ ይላል። ብዙ ጊዜ እኛ ቅርጫ ምናምን ሲኖር ሂደን እንድናመጣ ነው የምንባለው።
መሸከም።
ይዘን እንድናመጣ እዛ ሄዱ።
እኮ ተሸክመ ማለት ነው።
ያው ስጋ ተሸክመ።
በዚህ እኛም የሚገርም በሬ አዘጋጅተናል። እዚህ ምስሉ ላይ የምትመለከቱት በሬ እና ስለዚህ አሁን ልጆች አካባቢ ያሉ ልጆች እንግዲህ አባቶች ያርዳሉ። ተሸክሞ ደግሞ ወደ ቤት ማምጣት ቅርጫ ይዘና ምናምን ማለት የእናንተ ስራ ነበረ፣ ኃላፊነት ነበረ ማለት ነው።
የኛ ኃላፊነት ነው።
አንድም ድባብ እኮ እሱ ነው ገብቶሃል። የሆነ ቅርጫ ምናምን አንዳንድና ህብረትም አለው ታውቃለህ። እና maybe ወንዶች ልታውቁ ትችላላችሁ፣ ሴቶችን አይመለከትም።
በዛው ሄዶ ጥብስ ለመብላት።
ይሄ እዛ ከምን ነው የሚጀመረው? I think
እዛ
ከዛ ይጀመራል።
የብረት ምጣድ
ከዛ ቀያለ ከዛ በጣም ይበላል።
ይበላል። እዛ ጋር ተበልቶ የሚገርም ትኩስ ስጋ
ቤት ሁላ አበላም እኮ እዛ ስናች የዛን ቀን ሌሊት አሁን 10 ሰዓት maybe ቀድሞ ሊያርዱ ይችላሉ።
እዛ ሄደህ።
Specially ሌሊት ላይ ይታረዳል።
እኔ በብዛት አባቴ ቤት በግ ከታረደ እሱን አንድ ላይ እሱን ማገዝ ነው ድርሻ።
ማገዝ። ብልት ምናምን እንዴት ነው? አትሞክርም? አታውጣም?
ያው ከኋላ አለ። ከኋላ አለ።
ብላ መስጠት ምናምን ስራ ብላ መውረድ።
ይበቃል። እሱም አገልግሎት ነው። እንደዛ አድርገን እናሳልፋለን።
የሆነ ቀስ ማለት ምናምን ነገር የለኝም ስለምሮጥ እና እንደውም የቤት ስሜ እዛ ሸቤ ትለኛለች።
ሸቤ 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 ማለት ነው።
የሆነ አሁን ለምሳሌ እዚህም እዛም ሲሄድ ሸበብ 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 ከሚለው ይወስዱና ሸቤ ትላለች ማለት ነው። ሸቤ kottu ምናምን ትለኛለች ማለት ነው። እና ሸቤ kottu dhaqi ሸቤ kottu deemi ትለኛለች። እና ከሁሉም የሚናፍቀኝ ይሄ ወከባው ነው፣ ድባብ ወከባው። Father ደግሞ አባቴ ፕሮቴስታንት ነው በእምነቱ እና የበዓል ላይ በዓል ማክበር ላይ ቀልድ አያውቅም። ስለ አሁን በእምነት ተከባብረን ነው የምንኖረው። የእነሱ በዓል ላይ አሁን ለምሳሌ ፕሮቴስታንት የሆነ ኮንፈረንስ ምናምን ሲያዘጋጁ እኔ ያለው ከጀርባ፣ የእኛ በዓል ላይ even ቡሄ ድረስ ማለት ነው የኛም በዓል አይጋፉም ማለት ነው። በአንድነት ነው የምናከብረው።
ቃል ገጣሚ ነው እና የተለያዩ character ኦችንም ወስዶ ይጫወታል። በተለይ ደግሞ በቤተ ክርስቲያን በተለያዩ መድረኮች ላይ ብዙ አይነት ፕሮግራሞችን መድረክ በመምራትም ይታወቃል ይባላል። እውነት ነው?
አዎ ሞክራለን በተቻለ መጠን። Ishoo karra loonii keessa ciisee gad of qabee ilmaan namaa hundaaf fayyina lallabe. Mootiin bitaan jiraachisaa fi qorichi ilmaan namaaf bu'ee guddaan gooftichi. Ishoo ishoo warqee fi ixaanni karbeen ni xiqqaataa, maaltu isaaf madaala, maaltu ittiin qixxaataa? Daa'imni dhalate dallaan horii keessaa ishoo fayyina keenya hunduu isaan faarsaa. Misiraachoo misiraachoo dhalateeraatii fayyisaan addunyaa qorichiif gammachuun hangafni nageenyaa ishoo inni gammachuu keenya. የአበው ምኞት የአበው ዜና ወሰን ያልገደበው ሕልማቸው ነውና የእግዚአብሔር ፍቃድ የሰው ሁሉ ደስታ እሰይ ተወለደ የሰራዊት ጌታ። ሰማይ ሳይጋርደው ምድር ሳይወስነው ንጉሥ መሆን ከቶ ፍቅሩን ላይ መዝነው በበረት ተኛልን በግርግም አደረ በማርያም ማህፀን ተወስኖ ኖረ። የቀናቱ እልቂት፣ የቀናት ድርዳሮ፣ የሐዘኑ ብዛት፣ የሲኦል ማሰሮ፣ ቁልቁል ሲገለበጥ ነገሩ በነገር፣ የንጉሱ መውረድ ለዓለሙ ሊነገር፣ ለዓለሙ ሊዘከር፣ ይሄው እሰይ ተወለደ በኤፍራታ ምድር። ከምስራቅ የሚጓዙ ሰብአ ሰገል ሄደው ያዩት ያ ሕፃን ሰውነት የጋረደው፣ ለእኛ ለመገለጥ ምሕረትን የወደደው፣ እሱ የተወለደው አምላክም ጌታም ነው ፍቅር ያወረደው።
በኦሮምኛ በአማርኛ በጣም የሚገርም ቃላቶችን እየተጠቀምክ ነው ግጥም የምጽፈው። እንዴት ነው ይሄንን ችሎታ ልታዳብር የቻልከው? በሁለት ቋንቋ መጻፉንስ ከማን ነው የወረስከው?
ስለ ነገር ሁሉ በ process ነው የሚሄደው። በመጀመሪያ ግጥም በጣም ነው የምወደው። የሆነ በህይወቴ ቢሳካም ባይሳካም ቀን በቀን ግጥም እኔ ጋር የማይጠራበት ቀን የለም። ጀማዎቼም በሱ ነው ስለ የሆነ በቀልድም በየሆነ ነገርም ግጥም አነሳለሁ። Through process ነው ይሄ ነገር የመጣው ማለት ነው። ከህፃንነት ጀምሮ የሆነ ቤተሰብ ውስጥ መጀመሪያ ስነሳ አካባቢ ማይገጥም ግጥም ልገጥም እችላለሁ። እንደዛ ነበር ያለው ማለት ነው ከልጅነት ጀምሮ። እና ሳድግም ደግሞ ወደ team ኡ ከመጣው በኋላ ወደ መድረኮች መውጣት ጀመርኩ ምናምን። ግን አሁን ደግሞ ወደ አንድ አመት ምናምን ወደዚህ ወደ ግቢ ከመጣው በኋላ ወደ መድረክ ምናምን አቆም ቀጥላለሁ ብዬ ደግሞ አስባለሁ።
አዎ፣ ወደፊት አጋጣሚዎች ይመጣሉ አንተን ወደ መድረክ የሚያመጡ እና ችሎታን ደግሞ አውጥተህ ለህዝቡ የምታደርስ፣ ህዝቡን የምታዝናናበት ሁኔታዎች ይፈጠራሉ ብዬ ተስፋ አደርጋለሁ። እንግዲህ በመጨረሻ እስኪ እናንተ እንኳን አደረሳችሁ ማለት ለምትፈልጉት አካል ካለ።
መጀመሪያ ለመላው የክርስትና እምነት ተከታዮች እንኳን ለበዓለ ልደቱ በሰላም አደረሳችሁ። በመቀጠልም ቤተሰቦቼ፣ እህቶቼ፣ ሁሉም እንኳን አደረሳችሁ ማለት እፈልጋለሁ። እና በመቀጠል እናቴን እንኳን ለበዓለ ልደቱ በሰላም አደረሰሽ ማለት እፈልጋለሁ። ጓደኞቼን፣ በተለይ ደግሞ ቤካ የሚባል ወንድም አለኝ፣ ከጓደኛ ማለት ነው፣ አብሮ አደግ ያለ፣ ደብረ ብርሃን ዩኒቨርሲቲ ነው የሚማረው እና እንኳን አደረሰ ማለት እፈልጋለሁ።
እኔም መላው ለክርስትና እምነት ተከታዮች ሁላ እንኳን አደረሳችሁ ማለት እፈልጋለሁ። እና ላደግኩበት አገር ለጊንጪ ነዋሪዎች ሁሉ፣ ክርስቲያን ሁሉ እንኳን አደረሳችሁ እላለሁ። በመቀጠል እናቴን፣ አባቴን፣ ወንድሞቼን፣ እህቴን እንኳን አደረሳችሁ። የኦዳ ቡልቱም ዩኒቨርሲቲ ተማሪዎች ጓደኞቼን እንኳን አደረሳችሁ ማለት እፈልጋለሁ እና መልካም በዓል።
እንኳን አደረሳችሁ ማለት የምፈልገው ለውዱ አባቴ እና ለውዷ እናቴ፣ በአጠቃላይ ለቤተሰቦቼ እንኳን አደረሳችሁ፣ እንኳን ለብርሃነ ልደቱ አደረሳችሁ።
እንኳን አደረሳችሁ መልእክት ማስተላለፍ የምፈልገው ለቤተሰቦቼ፣ ለመላው ኢትዮጵያውያን እንዲሁም ለክርስትና እምነት ተከታዮች ለሆናችሁ ሁሉ እንኳን ለልደት በዓል በሰላም በጤና አደረሰን አደረሳችሁ።
እኔ ከሁሉም በፊት እግዚአብሔር ይመስገን ማለት የምፈልገው ለዚህ ቀን ላደረሰን። በመቀጠል ሙሉ ቤተሰቤ፣ specially አባቴ አመሰግናለሁ ማለት እፈልጋለሁ። እህቶቼም አሉ፣ እነሱንም አመሰግናለሁ። እንኳን አደረሳችሁ። ሀረማያ ዩኒቨርሲቲ ውስጥ ለሚገኙ ህዝበ ክርስቲያን እህት ወንድሞቼ ሁሉ እንኳን ለብርሃነ ልደቱ አደረሳችሁ።
ውድ ተመልካቾቻችን፣ እንግዲህ ፕሮግራማችን ይህን ይመስል ነበረ። አብራችሁ ስለሆናችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ዩቱባችንን subscribe በማድረግ ቤተሰብ ይሁኑ። Campus Life ከተማሪዎች ጋር የሚኖረን ፕሮግራም የሚቀጥል ይሆናል። እንግዲህ እዚህ ፕሮግራም ላይ Campus Life ታሪክ አለኝ፣ የማወራው ነገር አለኝ፣ ካምፓስ ውስጥ የገጠመኝ ነገሮች አሉ፣ የገጠሙኝ ነገሮች አሉ ብላችሁ የምታስቡ፣ ማውራት የምትፈልጉ ነገር ካለ ወደ ዮም መልቲሚዲያ ስቱዲዮ መምጣት ትችላላችሁ። እንጨዋወታለን፣ እንማማራለን። አስተማሪ ታሪክ አለኝ ብላችሁ የምታስቡ ካለ ወደ ዮም መልቲሚዲያ ነው። እዚህ ፕሮግራም ላይ Campus Life ላይ መሳተፍ የምትፈልጉ ተማሪዎች በሀረማያ ዩኒቨርሲቲ የምትገኙ በዚህ ስልክ ደውላችሁ ወይ ደግሞ በአካል ሀረማያ Institute of Technology ፊት ለፊት ዮም ፎቶግራፊ መታችሁ መመዝገብ ትችላላችሁ። አብራችሁ ስለቆያችሁን እጅግ አድርገን እናመሰግናለን። መልካም በዓል ይሁንላችሁ።